ጥሪያችንን አክብራችሁ ስለመጣችሁ በጣም እጅግ በራሴ በመግለጫ በሚሰጡ ፓርቲዎች ስም እንኳን ደህና መጣችሁ ላለሁኝ። የዛሬው መግለጫችን በአዲስ አበባ ጉዳይ፣ በአዲስ አበባ በተፈጸመው ወቅታዊ ጉዳይ ላይ ሶስት ፓርቲዎች ሆነን መግለጫ እንሰጣለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ መላው ኢትዮጵያ አንድነት ድርጅት እና እናት ፓርቲዎች ስንሆን መግለጫውን በንባብ መምህር ሳሙኤል ያቀርቡልናል። ከእናት ፓርቲ አቶ ያየ አስማረ፣ ከመያድ አቶ ታጠቅ አሰፋ፣ እኔም ከኢህአፓ ዝናቡ አበራ መግለጫውን በይፋ ጀምረናል።
አመሰግናለሁ። አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም። በወቅታዊ ጉዳይ ላይ ከእናት ፓርቲ፣ መኢአድና የኢህአፓ ፓርቲዎች የተሰጠ መግለጫ። ባለቤት አልባነት ተጫጭኗት እንደ ዛሬው ሳይሆን አዲስ አበባ ሲባል የሰላም ከተማነቷ እንደነ ኒውዮርክ፣ ጄኔቫ ከሁሉም የዓለም ማዕዘናት መሪዎች ተሰባስበው ጉዳያቸውን የሚመክሩባት፣ አፍሪካውያን በባርነት ቀንበር ሲማቀቁ የነጻነታቸውን ቀንዲል ሁና የግሉን ፊደል ሀሁ ያስቆጠረች ከተማ ነበረች። አዲስ አበባ ጎልታ የወጣችው በህንፃዋ ሰማይ ጠቀስነት፣ በቪላዎቿ አይነ ግብነት፣ በመንገዶቿ ማማር፣ በቴክኖሎጂ ርቀቷ ሳይሆን በነዋሪዎቹ እንግዳ ተቀባይነትና አይበገሬነት፣ በሰላማዊነቷ፣ በተስማሚው የአየር ንብረቷና በቁርጠኛ መሪዎቿ ነበር። ቀደም ያለውን ነገር ትተን በ1879 ዓመተ ምህረት በብርሃን ዘኢትዮጵያ እቴጌ ጣይቱ ዳግም ከተቆረቆረች ወዲህ እንኳን አዲስ አበባ እንደ ስሟ እንድታብብ ጠጠር ያልወረወረ ኢትዮጵያዊ አለ ለማለት ያስቸግራል። ሁሉም ኢትዮጵያዊ በባርነት ኑሮባታል፣ በባለቤትነት ኑሮባታል፣ በነባርነት ኑሮባታል። ሁሉም ዋና ከተማውን ላለማስደፈር ተዋድቆባታል። ሁሉም ጠርቷታል። ሁሉም በኩራት የኔ ይላታል። ዛሬ ላይ አዲስ አበባ አይደለም የመላው ኢትዮጵያውያን የመላው አፍሪካውያን ዋና ከተማ ሆናለች። ወደ ጥልቁ ታሪክ ትተን ሳንገባ የጥልቁን ታሪክ በህወሓት መራሹ ኢህአዴግ መሪነት በ1987 ዓመተ ምህረት የጸደቀው ህገ መንግስት እንኳን አዲስ አበባ በቻርተር እንድትተዳደር ከተደነገገ በኋላ በአጠቃላይ 54,000 ሄክታር ስፋት ነበራት። ይህም በአዲስ አበባ መስተዳደር ውስጥ ባሉ 10 ክፍለ ከተሞችን እና 23 የዙሪያ ቀበሌዎችን ጨምሮ ነው። ይህ አሃዝ በ2009 ዓመተ ምህረት 10ኛው የከተማው መሪ እቅድ ሲጸድቅ ወደ 52,000 ሄክታር ዝቅ ብሏል። ይህ ማለት ሁለት ልደታ ክፍለ ከተማን የሚያህሉ ክፍለ ከተሞች ጠፍተውባታል ማለት ነው። ምናልባት ዓለም ላይ ስለ ሌሎች ነጻነት የተዋደቀች ይህን ያህል ሙዳ ስጋ መሬት የጠፋበት ብቸኛዋ ከተማ ሳትሆን አትቀርም። አሁን ላይ ይህ አሃዝ በስንት ሺህ ሄክታር ቀንሶ እንደሆነ አይታወቅም። በህገ መንግስቱ ላይ የተቀመጠን ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎቹ ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣት ነው። በህግ አግባብ ከህግ አግባብ ውጪ መታወቂያ ይታደላል፣ ዲሞግራፊ ቅየራ ብለውታል። ዘረፋው ህጋዊ እስኪመስል ድረስ ተባብሷል። ነዋሪዎቹ በህገ ወጦች ይዘረፋሉ። ማቆሚያ በሌለው የኑሮ ውድነት ይሰቃያሉ። መተኪያ የሌላቸው ታሪካዊ ቅርሶች በማናለብኝነት ይፈርሳሉ።
ህዝብ ከሌለው ላይ እየቆጠበ የተገነቡ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞች ለፖለቲካ ሸሪኮችና ሹማምንቱ እንደ ግል ንብረት ይታደላሉ። ከህግ ውጪ የአጎራባች ክልል ሰንደቅ ዓላማን በትምህርት ቤቶች በመስቀል የክልሉ መዝሙር ዘምሩ በሚል የነገ ሀገር ተረካቢ ትውልድ ማፍለቂያ ትምህርት ቤቶች የፖለቲካ ዓላማ ማስፈጸሚያ ተደርገው የአምባጓሮ መፍለቂያ ሆነዋል። ከአጎራባች ክልሎች ሰዎች ወደ ከተማዋ እንዳይገቡ ዘብ አቁመዋል። የሚያጠቡ እናቶችና አዛውንቶች ወደየመጣችሁበት ተመለሱ ተብለዋል። ከዘር ፍጅት ተርፈው በእግሬ አውጭኝ ከተማዋ የደረሱ አቅመ ደካሞች በከተማዋ ለአጭር ጊዜ እንኳን ቆይታ እንዳይኖራቸው ተከልክለዋል። ይህን ህገወጥ አሰራር የሚቃወሙትን አካላት ከህዝብ ጋር ለማጣላትና በኢትዮጵያዊነቱ የማይደራደረውና ከተማዋን ለመገንባት ከሌሎቹ ኢትዮጵያውያን ወንድሞቹ ጋር የራሱን ደማቅ አሻራ ያኖረውን የኦሮሞ ህዝብ ከሌሎቹ ወንድሞቹ ጋር ለማጋጨት ጸብ አጫሪ ንግግሮችን ሆን ብሎ በመናገር በግልጽ ቅስቀሳ እየተደረገ ይገኛል። ጊዜያዊ ስልጣንን መከታ አድርገው መሬት እየሸጡ እየለወጡ መኪና ሲቀያይሩ ጠጅና ጮማ ሲያወራርዱ ያልጠሩትን ህዝብ ክፉ ስራቸው ሲጋለጥ መሸጎጫ በማድረግ ከጮማው አግልለው ከሞታቸው ይጠሩታል። ላይጠግን አይሰብርም እንዲሉ ህዝብ ዘላቂ ጥቅሙንና ዝምድናውን ያውቃልና አይቷቸዋል፣ እምቢ ብሏቸዋል። ይህ ሁሉ ደባ አልበቃ ብሎ ህዝብ የኑሮ ውድነት መቼ ይቀልልኛል? ለልጆቼ ትምህርት ቤት ምን ልክፈል? የናረውን ነዳጅ ወጪ እንዴት ልሸፍን? ለመብራት ከየት አምጥቼ ልክፈል? ትራንስፖርት ወጪዬን እንዴት ልሸፍን? አንጀቴን አስሬ ያስተማርኩትን ልጄ መቼ ይቀጠርልኝ ይሆን? አልበላም ብዬ በቆጠብኳት ኮንዶሚኒየም መቼ የቆጠብኩት ኮንዶሚኒየም መቼ ይደርሰኝ ይሆን እያለ ሲያብሰለስል የወሰን ማካለል በሚል ምናልባትም የመጨረሻው ካርድ ተመዞበታል። የከተማዋን ነዋሪዎች አልፎ መላው ኢትዮጵያውያንን የሚያውክ አካሄድ በገዢው መንግስት በተለይም በአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት እየተፈጸመ ነው። ውሳኔው የቦታ ጉዳይ ብቻ ተደርጎ የሚታይበት መንገድም ፈጽሞ ስህተት ሲሆን ከቦታ በዘለለ በመቶ ሺዎች የሚቆጠሩ የከተማይቱን ነዋሪዎች መብት የሚጥስ ድርጊት ነው። የአስተዳደር ወሰን ግጭቶችን ጨምሮ ሌሎች የጸብ መነሻና የፍትህ ብሎም የሰላም እጦት ምክንያት የሆኑ መሰል ጉዳዮች ጥልቅና መተማመን ያለባቸው ህዝባዊ ውይይቶች የቅርብ ጊዜና የቆዩ አስተዳደራዊ ሰነዶችን በማመሳከር እና በምንጠብቀው ሀገራዊ መግባባት አንድ ጉዳይ ሆኖ እንዲታይ ማድረግና መፈታት ሲገባ በይድረስ ይድረስ በገዢው ፓርቲ እየተፈጸመ ያለው ህገወጥ ድርጊት ሀገራችንን ከድጡ ወደ ማጡ የሚያስገባ ተግባር መሆኑን ተገንዝበናል። በሌላ በኩል አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነ ነው ብለን እናምናለን። ስለሆነ አንደኛ፣ በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ ሕግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን። ሁለተኛ፣ የመንግስት ባለስልጣናት ህዝቡን ወደ ግጭት ከሚያስገቡ እንቅስቃሴዎችና ንግግሮች እንዲቆጠቡ እናሳስባለን። ሶስተኛ፣ የከተማ አስተዳደሩ በከተማ ውስጥ ለሚያከናውናቸው የትኛውም በጎ ስራዎች ድጋፍና እውቅና ያለን ቢሆንም በተለይ ከቅርብ ጊዜ ወዲህ የከተማዋ መገለጫና ማንነት የሆኑ ያለፈው ትውልድ አሻራ ማሳያ ታሪካዊ ቅርሶችን ከማፍረስ እንዲቆጠብ በጥብቅ እንጠይቃለን። አራተኛ፣ በከተማ ውስጥ የሚታየው ከፍተኛ የኑሮ ውድነት፣ የጠራራ ፀሐይ ዝርፊያ፣ ግድያና የመሬት ቅርምት በየኔነትና በዘላቂነት እንዲፈቱ አበክረን እንጠይቃለን። በመጨረሻም የአዲስ አበባ ከተማ ሕዝብ እንደ ወትሮ ሁሉ የየአካባቢውን እንቅስቃሴ በትኩረት እንዲከታተል፣ መረጃ እንድታቀብል ብሎም ዘብ እንድትቆም ወንድማዊ ጥሪያችንን እናስተላልፋለን። ፈጣሪ ኢትዮጵያንና ሕዝቧን ይጠብቅ። እናት ፓርቲ፣ መኢአድና ኢህአፓ፣ ነሐሴ 20 2014 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
እናመሰግናለን። ለጥያቄዎቻችሁ ክብር አለን። ለጠየቃችሁንም እናመሰግናችኋለን። በርካታ ነገሮች የታጨቁበት ጥያቄ ነው። ቀላል ጥያቄም አይደለም። ከመግለጫ ባሻገር ምንድን ነው እያሰባችሁ ያላችሁት? ህዝብ ውስጥ እንዴት ነው የምትገቡት? በመግለጫ ጥያቄ ችግሮች ይፈታሉ የሚለው የመጀመሪያው ጥያቄ ነው። ሁለተኛው በሰሜኑ የኢትዮጵያ ክፍል የሚካሄደውን ጦርነት እናንተ ዛሬ ሆናችሁ ምንድን ነው የምታስቡት? እንዴትስ ይቆማል ብላችሁ ትመክራላችሁ የሚል ጥያቄ ነው። ወገን፣ ያለነው ትግል ላይ ነን። ኢትዮጵያ ከምን ጊዜውም በላይ ሰፊና ጥልቅ የሆነ ችግር ውስጥ እንዳለች እንገነዘባለን። በመግለጫ ብቻ ችግሮች እንደሚፈቱም አናምንም። ከመግለጫ ባሻገር ዛሬ የጀመርነው ትብብር፣ ዛሬ የጀመርነውን ጥምረት ለቀጣዩ ወሳኝ ትግላችን እንጠቀማለን ብለን በትጋት እየሰራን ያለ ነው። በቅርብም ምናልባት ጥናቶች እየተካሄዱ ናቸው። ጥናቶች ባለቁ ጊዜ ይፋ የምናደርጋቸው ይሆናል። ወደ በትክክለኛው የጥምረት ስራችንም እንገባለን ብለን ጉዞ ጀምረናል እና በተለይ የአዲስ አበባን ጉዳይ ዝም ብለን የምንመለከተው ጉዳይ ባለመሆኑ ነው ዛሬ እዚህ ቦታ ልንገኝ የቻልነው። ታውቁታላችሁ፣ የኢትዮጵያን ሕዝብ ያውቀዋል። ኢትዮጵያ ውስጥ የተዘበራረቀ የአስተዳደር ስርዓት ነው እየተከተልን ያለ ነው። አዲስ አበባ ራሱን የቻለ አስተዳደር አለው። አጎራባቹ ደግሞ የኦሮሚያ ክልላዊ መንግስት የሚለው የራሱን የሆነ ሌላ አስተዳደር ነው ያለው። ከአንድ አስተዳደር ወደ ሌላው አስተዳደር ህዝብን move ስናደርግ ወይም ስንወስደው ምን ማለታችን ነው? በኑሮ የተጎሳቆለ ህዝብን በመልካም አስተዳደር እጦት በየቀኑ እየተቸገረ ያለው ምናልባት በዚህ በሁለት ሶስት ቀን ውስጥ ሰምታችሁት ይሆናል። በአዲስ አበባ ከተማ መስተዳደር ለሚ ኩራ የሚባለው አዲሱ ክፍለ ከተማ ላይ እየሆነ ያለውን ነገር ምን እየተደረገ እንደሆነ፣ የመልካም አስተዳደር እጦት ህዝቡን እያስቸገረው እንደሆነ ግልጽ ነው። ስለዚህ የሁለቱም አስተዳደር የምንለውን ነገር ከፋፍለህ ግዛ በሚለው የወያኔ አስተዳደር ተይዘን ተጠርንፈን ህዝቡን እንዳይላወስ አድርገን እዚህ ጋር እኮ ከጉለሌና ቡራዩ ወሰናቸው ምን እንደነበረ እናውቀዋለን። ዛሬ ግን ከአዲስ አበባ ሄደው ቡራዩ ሰርቶ ለመግባት ችግሮች አሉ። ስለዚህ በዛ ላይ ይባስ ብሎ መሪዎቻችን የሚናገሩት ንግግር ፋታ ያሳጣን ነው። ኦሮሞ ጠል ብሎ ንግግር ምን ማለት ነው? ማን ማንን ይጠላል? እንዴት ነው የአንድ ሀገር ህዝብ እርስ በርሱ የሚጣላው? ስለዚህ እነዚህን ነገሮች እርምት የሚደረግበትን መንገድ እየሰራንበት ነው ያለነው። ህዝብን ለማወያየት በጣም ተዘጋጅተናል። ከህዝብ ጋር ካልሆነ ብቻችንን የምንሰራውም ስራ የለንም። በተለይ ወጣቱ፣ ሴቶችን፣ አካል ጉዳተኞችን፣ ማንኛውንም የማህበረሰቡ ክፍል ዝቅ ብለን እናነጋግራለን። ስራም ተጀምሯል። በሰሜኑ የአገሪቱ ክፍል የታየው ሰሞኑን የሚሰማው የጦርነት አታሞ በእውነት ለኢትዮጵያ ይገባታል ወይ ብለንም እናስባለን። ኢትዮጵያ ከበቂ በላይ ችግሮች አሉባት። ጦርነት ሲጀመርበት ደግሞ ምን ሊሆን እንደሚችልም ሁላችንም እንረዳዋለን። ግን የሰሜንና የደቡብ የሚለው ጦርነት ሳይሆን የትግራይ ህዝብ ህዝባችን ነው። ትግራይ የኢትዮጵያ አካል ነች። በሁለቱ መካከል የሚደረገው ወይም ደግሞ በዛኛው ወገንና በዚህኛው ወገን የሚካሄደው ጦርነት የህዝብን ህይወት ነው የሚቀጥፈው። የንብረት መውደም ብቻ አይደለም፣ ውድ የሰው ህይወት ነው የሚቀጠፈው ያለው። በተለይ የትግራይ ህዝብ ያለበትን ችግር፣ ያለበትን ሰቆቃ የኢትዮጵያ ህዝብ ይረዳዋል። የትግራይን ህዝብ ብቻችሁን ተወጡ ብለን የምንተወውም ችግር አይደለም።
ሁላችንም ተረባርበን ከዚህ ጤናማ ያልሆነ ቡድን፣ ጤናማነት የጎለዋል፣ ታሟልን ብለን ነው የምናስበው። ከዚህ ጤናማ ካልሆነ ቡድን ላይ ነፃ ማውጣት ካልቻል፣ ጦርነቱ እንዳይቀጥል ካላቆምነው አሁንም ችግሩ ይበረታብናል። እና ፓርቲዎች መንግስትንም የምንመክረው ነገር የሰላሙን መንገድ፣ የሰላሙን ጎዳና እስከ መጨረሻው ድረስ መሄድ አለብን። ድርድር በእርግጥ ድርድር ከሚገባው ከሚያቅም ወገን ጋር መደራደር ጥሩ ነው። ሰጥቶ መቀበል ከሚያቅም ወገን ጋር መደራደር ጥሩ ነው። ወያኔ በህይወቱ በታሪኩ አንድም ቀን ለድርድር ቁጭ ብሎ ተደራድሮ ችግሮችን የፈታበት መድረክ በታሪክ አልተመዘገበም። ያም ሆኖ እያለ ግን ዛሬም ቢሆን እንደ መንግስት፣ እንደ ኢትዮጵያ ሕዝብ የሰላሙን መንገድ እንመርጣለን። እስከ መጨረሻው ድረስ የሰላሙ መንገድ እንዲጠናቀቅም በሰላም ችግራችን ለመፍታት መንግስትንም የዓለምንም ማህበረሰብ፣ ኢትዮጵያውያንን፣ የትግራይ ተወላጆችንም የትግራይንም ሕዝብ አደራ እንላለን።
እኛ በፓርቲ ደረጃ መግለጫ ማውጣት የአንድ ፓርቲ አንድ ተግባር እንጂ ብቸኛ ተግባሩ ነው ብለን አናምንም። ከዚህ ጋርም በተያያዘ እናት ፓርቲ ከተቋቋመበት ጊዜ ጀምሮ ለሕዝብ፣ ለተገፉ ወገኖች ድምፅ መሆኑ እንዳለ ሆኖ፣ ነገር ግን በተለያዩ የሀገራችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ የነቃ ተሳትፎ ሲያደርግ ነው የቆየው። ለምሳሌ ከጦርነቱ ጋር በተያያዘ እኛ መጀመሪያውንም ጦርነቱ እንዳይካሄድ፣ የሰላም መንገዶች ብቻ መፍትሄ እንዲሆኑ ለመንግስትም ለሚመለከታቸውም ምንም እንኳን ይህን ሀሳብ የሚገዛው ባይሆንም ህወሓትን ጨምረን ስንማጸን ቆይተናል። ነገር ግን ይሄ ጦርነት ገፍቶ ከመጣ በኋላና አገር እናፈርሳለን ሲሉ ግን ከፓርቲ ጎን ሳይሆን ከህዝብ ጎን ቁመን፣ ከኢትዮጵያ ህዝብ ጎን ቁመን ግን ጦርነቱ ህዝብን የከፋ ችግር ውስጥ እንዳይከት የምንችለውን ሁሉ አድርገናል። ከዛም ውጭ ደግሞ በአፋር ክልል የተፈናቀሉ ወገኖቻችንን፣ በአማራ ክልል የተፈናቀሉ ወገኖቻችንን አባሎቻችንን በማስተባበር ሰብአዊ እርዳታ አድርገናል። የፖሊሲ አማራጭ አቅርቦ መከራከር ራሱ አንድ የፓርቲዎች ስራ ስለነበረ በስድስተኛው አገር አቀፍ ምርጫ የፖሊሲ አማራጮቻችንን አቅርበን እኛ ብቻ ሳይሆን ባንመረጥም እንኳን መንግስት የሚጠቅመውን ወስዶ እንዲሰራበት፣ አሁንም ፖሊሲዎች፣ ጥሩ ፖሊሲዎች የሚኖሩ የምናወጣቸውን ፖሊሲዎች እኛ ጋር እንዲቀመጡ ብቻ ሳይሆን መንግስት አማራጭ አድርጎ እንዲጠቀምባቸውም ጭምር recommend ስናደርግ ቆይተናል። ከዛም አልፎ ደግሞ የህዝብን ብሶት አንዳንዶቹን መንግስት ሆን ብሎ የሚተዋቸውን፣ አንዳንዶቹም ደግሞ መንግስት የማያያቸውም ካሉ እነሱን ትኩረት ሰጥቶ እንዲሰራባቸው፣ ህዝብም ድምፅ እንዲሆናቸው ስናደርግ ቆይተናል ማለት ነው። አሁንም ይህንን መግለጫ ስናወጣ ዝም ብለን በአየር ላይ የሆነ ሳይሆን አንዳንዶቹ መረጃ የሚፈልጉ ናቸው፣ ልክ ነው። አንዳንዶቹ ህዝባዊ ውይይትንም የሚፈልጉ ናቸው። ስለዚህ መረጃ ላይ ተመስርተን ነው እንጂ ዝም ብለን ያወጣነው መግለጫ አይደለም ለማለት ነው። ከዚህ ጋር ተያይዞ በተለይ በሰሜኑ የሀገራችን ክፍል ጋር ከተነሳው ጦርነት ጋር ተያይዞ የተነሳውን ነገር በተመለከተ የኛ እንደ ፓርቲ አቋም ማለት ችግሩ እንዲፈታ የምንፈልገው በሰላማዊ መንገድ ነው። ብቸኛው ምርጫ ነው ብለን ነው የምናስበው። ግን ደግሞ መረሳት የሌለበት የህወሓትን መሰረታዊ ባህሪ ደግሞ መረዳት ያስፈልጋል። ህወሓት የመደራደር እና በድርድር ነገሮችን የመፍታት ታሪክ ነበረው ወይ? ያንን ያሳያል ወይ? አሁንስ የተሰጠውን እድል መጠቀም አይችልም ነበረ ወይ? ድርድሩ እንዲካሄድ እኛ መንግስትንም ስንገፋ ነው የቆየነው በመግለጫዎቻችንም ጭምር። ግን ድርድሩ የተሄደበት መንገድ የራሱ የሆነ ደግሞ ችግር እንዳለበትም እናምናለን። ገዢው ፓርቲ ብቻ መደራደር አለበት የሚል እምነት የለንም እኛ በአቋም ደረጃ። በዛ በኩል ያለውም ህወሓት መደራደር እንደሌለበት ሁሉ ብቻው ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም ሲቪክ ተቋማትም ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ interest ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅመው ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው። ግን ደግሞ ሀገር አፈርሳለሁ ብለው በግልጽ ስለነገሩ እና ያንንም የተሰጣቸውን እድል ሳይጠቀሙ ቀርተው ትናንትና ችግር ላይ የጣሉትን በዚህኛው በኩል ኢትዮጵያን በዛኛውም በኩል ደግሞ የትግራይን ማህበረሰብ ጭምር ነው ችግር ላይ የጣሉት። አሁን ብዙ ጊዜ የሚነሳው በዚህ በኩል ያለውን ብቻ እንደተጎዳ ተደርጎ ይነሳል።
ግን በዛኛው በኩል ያለውም ወገን ተጠርንፎ ተይዞ አደጋ ውስጥ ነው ያለው እና በሁለቱም በኩል ያለውን ወገን ለማዳን ሲባል መንግስት ህግን የማስከበር እርምጃ መውሰድ መቻል አለበት። እንደውም የኛ አቋም የነበረው ምንድን ነው? ድንበር ላይ ወይም ደግሞ ከአማራ ክልል የተወሰነውን ቦታ ብቻ አስለቅቆ መቆም እና አሸባሪ ተብሎ ለተፈረጀው አካል የትግራይን ህዝብ መተው ራሱ ጤናማ አይደለም ብለን ነው እኛ የምናምነው። የትግራይ ህዝብ በአሸባሪነት የተፈረጀውን ኃይል ብቻውን ተሸክሞ መኖርም የለበትም። ስለዚህ መንግስት ህግን የማስከበር እርምጃን ተከትሎ የመጨረሻውን አማራጭ መውሰድ አለበት እና ሰላማችን መረጋገጥ አለበት ብለን ነው የምናስበው። ከወቅታዊ ከመግለጫው ጋር ተያይዞ ወቅታዊ ነው ወይ? ወቅታዊ ነው ብለን ስለምናምን ነው። በተለይ የአዲስ አበባ ጉዳይ፣ አዲስ አበባ የረዥም ታሪክ ባለቤት ናት። በተለይም የቅርብ ጊዜውን እንኳን የ126 ዓመት ታሪኳን እቴጌ ጣይቱ ንጉስ ሚኒሊክ ከመሰረቷት ጊዜ በኋላ ያለውን እንኳን ታሪክ ብንመለከት ኢትዮጵያውያን ብዙ ዋጋ ከፍለው የመሰረቷት ያሳደጓት ከተማ ነች እና ይችን ከተማ እርባና ቢስ ለማድረግ ስራዎች እየተሰሩ አይቶ ዝም ማለት ስለማይቻል ነው ይህንን መግለጫ ያወጣ ነው። ስለዚህ እኛ መፍትሄ ጭምር አስቀምጠናል። መግለጫችን ላይ የሚሆነውን ነገር ብቻ በ data መልክ ማስቀመጥ ብቻ ሳይሆን መፍትሄ አስቀምጠናል። ሀገራዊ ምክክሩ ከነ ችግሩም ቢሆን መሄድ አለበት ብለን እናምናለን። ይህ የአስተዳደር ወሰን የአዲስ አበባና የኦሮሚያ ክልል ብቻም ሳይሆን የብሔር ብሔርን መሰረት አድርጎ በስራ ስርዓት ተበጅቶለት ህገ መንግስት ተደንግጎለት የተዋቀረው የብሔር ፌዴራሊዝም ሀገሪቱን ምን ያክል ቀውስ ውስጥ እንደከተታት ሁሉም ሰው የሚረዳው ነው። ይሄ የወሰን ጉዳይ የሚፈታው በብሔራዊ ምክክሩ ነው ብለን እናስባለን። አንዱ ከሚፈቱ ቁልፍ ነጥቦች የአስተዳደር ወሰንን በተመለከተ ነው እና የብሔራዊ ምክክር አጀንዳዎችን እያመጡ ፖለቲካዊ እንድምታ ወይም ደግሞ ፖለቲካዊ ውሳኔ በመወሰን ችግሩን የከፋ ያደርገዋል እንጂ አይፈታም። ስለዚህ ብሔራዊ ምክክሩን በትክክለኛ አካሄድ እንዲሄድ በማድረግ ጥናት ላይ የተመሰረተ ሀሳብ በማቅረብ የሀገሪቱን መሰረታዊ ችግር፣ ስርዓት ወለድ የሆነውን ችግር፣ ህገ መንግስታዊ ወለድ የሆነውን ችግር መፈታት አለበት ብለን ነው የምናስበው እንጂ በፖለቲካ ውሳኔ የሚፈታ ችግር አይደለም በሚል የተሰጠ ነው። አመሰግናለሁ።
ህዝቡን ወርዳችሁ ታወያያላችሁ ወይ ወይስ እንደኛው እናንተም በ social media የሰማችሁትን ነው እየነገራችሁ ያለው የሚል ጥያቄ ነው። ቀጥታ ጥያቄው እንደዚህ ስለመሰለኝ ነው። ካልሆነ እሺ፣ አመሰግናለሁ። እንግዲህ እኛ እንደሚታወቀው ህዝባዊ ፓርቲዎች ነን። ህዝባዊ ፓርቲ ስትሆን ደግሞ ህዝብ አለህ ማለት ነው። በቦታው ላይ የሚኖር ህዝብ አለ። ምናልባት አብዛኛው ጥያቄዎች ከተነሱት angle ሳየው ወቅታዊ ነው ወይ የሚለው ትንሽ ዘግይታችኋል ለማለት የሚመስል ጥያቄዎች ተሰንዝረዋል እና የቆየነውም መጠናት ስላለበት መጣራት ስላለበት ነው ነገሩ፣ ማለት የህዝቡም ስሜት መታየት ስላለበት ነው። እንደዚሁ ሁሉ ወደ ህዝብ ውስጥ ጠልቆ የሚታይ ነገር አይተን ነው የመጣ ነው። ስለዚህ በተፈጠረው ችግር ላይ ህዝቡ ምን አይነት ችግር ላይ እንዳለ፣ ለምሳሌ እንደሚታወቀው የሀገራችን ህገ መንግስት እንደሚያስቀምጠው አንድ ክልል የዛ ክልል ነዋሪ መብት ብቻ ነው። ለምሳሌ የመምረጥና የመመረጥ መብትን ስትወስድ ኦሮሚያ ክልል ላይ ያለ በኦሮሚያ ህገ መንግስት ስር ያለ ወይም ደግሞ የኦሮሚያ ኦሮምኛ ተናጋሪ ተብሎ የተሰጠ ክልል ነው እና okay እሺ እና የተሰጠው መብት ለአንድ እዛ ክልል ላይ ለሚኖር ወይም ደግሞ ለኦሮሞ ብቻ ነው ተብሎ ነው እና ከአዲስ አበባ ተቆርጦ የሄደው ግን ኦሮሞ ብቻ አይደለም። ምናልባትም በመቶ ሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ከመሬቱ ጋር አብረው ተወስደዋል። ወደዛ ክልል ሲካለል ተያይዞ የሚመጣው ነገር ምንድን ነው? አስተዳደራዊ ጉዳዮች በሙሉ ወደዛ ክልል ሄደዋል ማለት ነው። እነዚህ ዜጎች የሚተዳደሩት በቋንቋ ነገር ስናይ ሁሉም ነገር የሚሆነው በኦሮምኛ ነው ማለት ነው። የኦሮምኛን እንትን የመጻፍም የመናገርም የማዳመጥም ችሎታ የሌላቸው ሰዎች በአንድ ጀንበር ተነቅለው ወደ ኦሮሚያ ክልል ሄዱ። ሁሉን ነገር አገልግሎት የሚያገኙት በኦሮምኛ ነው ማለት ነው። ስለዚህ ከዚህ አንጻር ሲታይ ህዝቡ በጣም ችግር ውስጥ እንደሚገባ የሚያሳይ ጥናት ነው በአካባቢው ላይ ሄደን ያገኘ ነው ማለት ነው። እና ህዝቡም ይሄንን ጥያቄ እያነሳ ነው። በተያያዥነት ለምሳሌ ኮንዶሚኒየሞች ተቆርጠው ሄደዋል እና አዲስ አበባ ላይ ሲቆጥብ ከርሞ በእጣ ያገኘውን በአንድ ጀንበር ወደ ኦሮሚያ ተወስዶ ልክ ከአዲስ አበባ ነቅሎ ቤት መቀየር ሲፈልግ አትገባም ተብሎ በተጨባጭ የተከለከለ ብዙ ነዋሪ አለ። አሁን ቤት ውስጥ መግባት ያልቻለ ማለት ነው። ጭነው የሄዱትን ወደ ተነሱበት ጭነው እንዲመለሱ የተደረገበት ሁሉ በተጨባጭ የታየ ነገር አለ። በቦታው ላይ ሄደን ያረጋገጥነው ነገር ነው ይሄ እና ከዚህ angle ነው መግለጫውም እንዲወጣ የተደረገው። ልክ ችግሮች በተፈጠሩ ማግስት ተነስተን ለመጮህ አደረጃጀታችንም መዋቅራችንም አይፈቅድም። በሰከነና በተጠና መልኩ መያዝ አለበት፣ መታየት አለበት። ለፖለቲካ ፍጆታ ብቻ ብለን ችግሮች በተፈጠሩ ሰዓት ብንጮህ የሚሳት ነገር ይኖራል እና መጠናትና መታየት አለበት። እኛ አሁን ድንበር ማካለል ምኑ ምኑ በጣም የፈጠነ ነገር ነው። የዚህ ሀገር ችግር ከድምፅ የፈጠነ ነው እያንዳንዱ ችግር የሚሆነው እና ማንንም ያላማከረ ድንበር ማካለል ነው አሁን እየተደረገ ያለው። ይሄ በጣም ህገወጥ ነው። ህገወጥ ስለሆነ እንዲቆም ነው በመግለጫ የጠቆምነው። ሌላኛው ወደ ሰሜን ጦርነት የሚያመራ ጥያቄዎች ናቸው። በአብዛኛው በጓደኞቼ ተነስቷል። እኔም ትንሽ ማጠናከር የምፈልገው ጦርነቱ እንደኛ እምነት ከተጀመረ የቆመበት ጊዜ የለም። ጦርነቱ እንደቀጠለ ነው ያለው። ምናልባት የአውደ ውጊያ ውሎች የተወሰነ የጥይት ድምፅና ሞት ቀንሶ ጋፕ ብሎ ቆይቶ ሊሆን ይችላል። ነገር ግን ጦርነቱ በአቅም መዳከም ምክንያት ከመንግስትም ከወዲያኛውም ወገን ያለው ኃይል ሲያደርግ የነበረው መልሶ መቋቋም ነው። በሰው ኃይልና በትጥቅ ሲጠናከርና የሰው ኃይል ሲያሰለጥን የነበረበት ጊዜ ነበር በመሀል የነበረው እንጂ ጦርነቱ አልቆመም። ከፍተኛ የሆነ የፕሮፓጋንዳ ጦርነት ነበረ። እንዲሁም ደግሞ ከዚህ ጋር በተያያዘ ከጦርነቱ ወዲህ በመላ ሀገሪቱ ሲደረግ የነበረው የማፈናቀልና የጭፍጨፋ የዘር ጭፍጨፋ ጉዞ እንደቀጠለ ነበረ። ምናልባትም እንደውም ከሰሜኑ ጦርነት የበለጠ በአንድ ቀን እስከ 1000 ሰው የደረሰ ጭፍጨፋ የተደረገበት ከዚሁ ጋር የተያያዘ ይሄ እንትን ከዚህ የለቀቀ አይደለም። ምናልባትም መንግስት ሊጠቀምበት ፈልጎ ከተያያዥነቱን ከጦርነቱ ጋር ተያያዥነቱን ሊያሳየን የሞከረበት ጊዜ አለና እንደኛም እምነት በመላ ሀገሪቱ የሚደረገው ግድያ ከዚህ ጦርነት ጋር የተያያዘ ነው። ከዚህ ጦርነት ጋር የተያያዘ ነው ብለን ስለምናምን ጦርነቱ አልቆመም ነበር። አሁን ላለው ችግር እንደ ጦርነቱ ማጀማመር ቀድመን ተናግረናል። ሳይቃጠል በቅጠል ነገሮች ባጭሩ ለምሳሌ ወደ ጦርነት ያመራን በጣም ጥቂት ግለሰቦች በሕግ ጥላ ስር ሊውሉ ሲገባ የሰዶ ማሳደድ አይነት ነገር ርቀው ሲሄዱ ነው። በጣም ኃይላቸውን ካጠናከሩ አቅማቸውን ካጎለበቱ በኋላና ህዝቡ ሰርገው ከገቡ በኋላ ነው ጦርነቱ እንዲጀመር የሆነው። ይሄን ደግሞ መልሶ ለመቆጣጠር አቅም የሚያባክን ነገር ነው ሆኖ የተገኘውና ጦርነቱ እንዳይደረግ የምንችለውን በመግለጫም በደብዳቤም የምንችለውን አድርገን ነበር፣ ግን አልሆነም። ይሁንና ጦርነቱ ተጀምሯል። አሁንም እንዲፈታ የምንፈልገው የትም ቦታ ላይ የሚሞተው ኢትዮጵያዊ ነው። ከዛም ከወዲህም ወገን የሚሞተው የሚረግፈው ኢትዮጵያውያን ናቸው። የኢትዮጵያ ምስኪን ህዝብ ነው። ምናልባት ከሚዋጉት አካላት መሪዎች ልጆቻቸውም እነሱም አይሞቱ። የሚያልቀው ምስኪኑ የኢትዮጵያ ድሃ ህዝብ ስለሆነ ጦርነቱ በተቻለ መጠን በሰላም ቢፈታ የሁላችንም ፍላጎት ነው የሚሆነው። አልሆን ካለ ግን ምናልባት ከህወሓት ቋሚ ባህሪ አንጻር ሰላም ሆኖ መኖር ስለማይችል ድርድርንም የሚጠቀምበትን ለምን እንደሚጠቀምበት ስለምናውቀው እስከ መጨረሻው ጥግ ሄዶ መንግስት ኃላፊነቱን ወስዶ ሰላም የማስከበር ግዴታ አለበት። ይሄንን እናምናለን። ከዛ በፊት መሞከር ያለባቸው ሁሉም የሰላም አማራጮች መሞከር አለባቸው። ይሄንን ነው የምናምነው። አመሰግናለሁ።
በተደጋጋሚ እንደሚባለው ይህንን ጦርነት ሆን ብሎ የፈለገው ማን ነው የሚለው ጥያቄ ሳይሆን ዓላማው ምንድን ነው? የህወሓት ዓላማስ ምንድን ነው? ምንድን ነው ግቡ? እሱም ላይ መተኮር ያለበት ግቡ ምንድን ነው?
ወደ ስልጣን ተመልሶ መምጣት፣ ሌላስ? ትግራይን ለብቻ ሀገር ማድረግ፣ ሌላስ? ህዝብን ማጎሳቆል፣ ሰውን መግደል፣ ንብረት መዝረፍ ምንድን ነው? በተለይ የሚያስቸግሩን ነገሮችም አሉ። የእብድ ገላጋይ ምን ይሉታል? ድንጋይ ነው የሚያቀብለው። የዓለም ህብረተሰቡ ራሱ ምንድን ነው እየሰራ ያለው? ኢትዮጵያን እንዴት ነው የሚመለከታት? በቀጠና ውስጥ ምንድን ነው ያላቸው እሳቤ? የእኛ ችግራችን ብርቱ ነው፣ የከፋም ነው። ህወሓትን ብቻ አይደለም እየተዋጋን ያለ ነው። ምዕራባውያን፣ በተለይ ሸሪክ ያልሆኑ ምዕራባውያን፣ ኢትዮጵያ እንድታድግ የማይፈልጉ ምዕራባውያን ከጎረቤት ሀገሮች ጋር በመተባበር እያደረጉ ያሉትን ሴራ እዚህ ቦታ ላይ መጥቀሱ ግድ ይላል። ነዳጅ ዘረፈ ይለዋል። የማንን ነዳጅ ነው የዘረፈው? በሌላ በኩል ደግሞ አበደርኩም ይላል ለተባበሩት መንግስታት ወይም ደግሞ ለዓለም ምግብ ድርጅት አበድሬ ነበር ይላል። የኢትዮጵያ መንግስት ደግሞ ከዛ ሲወጣም ያቀበለን መረጃ አለ። 14 ሚሊዮን ሊትር ነዳጅ ትቼ ወጥቻለሁ ነው የሚለው። ለማን? ለትግራይ ህዝብ። ያንን ነዳጅ ወያኔ አዞበታል፣ ፈልጦበታል፣ ቆርጦበታል፣ ሸጦታል፣ እንደፈለገው እንደ ልቡ አድርጎታል። ዝርፊያው እኮ የመጀመሪያም አይደለም። ኮምቦልቻ ላይም እኮ የተባበሩት መንግስታትን ዴፖ፣ የእህል ዴፖ መጋዘን እኮ ዘርፎታል። ይህም ይታወቃል። ግን አደብ ግዛ ያለው ሌባን አደብ ግዛ ያለው ሰው የለም። ይሄ ቀላልም ነገር አይደለም። እንደሰጡት ያስመልሱት ራሳቸው። እኔ መጋዘኑን ከፍቶ ሰጡት ነው እንጂ የምንለው በእውነት ወያኔ ዘረፈው ወይ? መጋዘኑን ከፍተው ከለቀቁና ከሰጡት በኋላ ዘረፈን ብሎ ማውራት ለምን አልተከላከሉም? እስኪዘረፍስ ለምን አዩት? ሌላው ጥያቄ ነው። የኢትዮጵያ የዲፕሎማሲ ጫና እውነት ነው። እኛ ግን በዓለም በሙሉ ባሉን አባላቶቻችንም ደጋፊዎቻችንም ኢትዮጵያ ተበድላለች ነው የምንለው። ኢትዮጵያ ተጎድታለች፣ የኢትዮጵያ ሕዝብ ተበድሏል፣ የትግራይ ሕዝብ ጭምር ተጎድቷል፣ ተበድሏልና ከጦርነቱ እንዲወጣ ወያኔን ጫና አድርጉበት፣ ግፊት አድርጉበት። ዛሬም ነገም ትናንትም ያልነው ነገር ነው። ወደፊትም እንቀጥልበታለን። እሱ እንዳለ ሆኖ እዚህ በተለይ በኦሮሚያ ክልል ላይ የመሬት ብቻ ጥያቄ አይደለም እያልን ያለ ነው። አሁንም በጠቅላላው ኢትዮጵያ ውስጥ መልካም አስተዳደር ሰፍኗል ወይ? መልካም አስተዳደር ነግሷል ወይ? ግድ የለም እኮ ከዚህ ተነስቼ አዳማ ብሄድ ማንም አዳማ መኖር ይችላል። ህገ መንግስቱ የሚለው ማንም ኢትዮጵያዊ በፈለገው ቦታ ላይ ንብረት አፍርቶ መኖር ይችላል ይላል። ግን ይሄ የእናንተ ክልል አይደለም እየተባለ እኮ በቅርብ ጊዜ አይደል እንደ ሰዎች ሲጨፈጨፉ፣ ሲገደሉ፣ ንብረታቸው ሲወድም፣ ህፃናት ሲገደሉ፣ አረጋውያን ሲገደሉ እያየን አይደለም ወይ? ህገ መንግስቱ እኮ ትክክል አይደለም ብለን ካልን እኮ ቆይተናል። ምናልባት ይህንንም ደግሞ ጊዜ ሰጥተን በተለይ በአገራዊ ምክክሩ ወቅት ችግራችንን እንፈታለን ብለን በሰፊነት በአስተዋይነት እየጠበቅነው፣ በጉጉት እየጠበቅነው ያለነው እሱንም ነው። ወደ ፍርድ ቤት መሄዱ ወንድሜ ፍርድ ቤቱ ተሻሽሏል ነው የምትለኝ፣ ተለውጧል ነው የምትለኝ? ሙከራ ብቻውን አይደለም። ሙከራ ጉልበት መፍጀት ጥያቄ አድርገን ነበር ለማለት ብቻ አይደለም። እውነተኛው ትክክለኛው ፍትህ፣ ነፃነትና እኩልነት ኢትዮጵያ ውስጥ እንዲመጣ ነው የምንታገለው። በማንኛውም ሁኔታ በማንኛውም መንገድ የኢትዮጵያ ሕዝብ ፍትህ፣ ነፃነቱና እኩልነቱን መጠበቅ አለበት ነው። የፍትህ ስርዓቱ እንዲስተካከል እየሰራን ነው፣ እየታገልን ነው። ያውቁታል እኮ፣ ምክንያቱም መንግስት ራሱ ያውቀው የለም ወይ? ወደሚያውቀው አካል ተመልሶ መሄዱ ምንድን ነው የሚያመጣው ፋይዳ ብቻ ሳይሆን ህዝብ ይህንን እንዲያውቀውም ይገባል፣ እንዲቆምለትም ይገባል እንጂ ፍርድ ቤት የሚያስመልስልን ከሆነ፣ የሚያስቆምልን ከሆነ እሰየው። የማይሞከር ነገር የለም፣ ሊሞከር ይችላል። ግን አሁንም በህዝብ ውይይት በህዝብ ተሳትፎ የምንሰራቸው ስራዎች ናቸው። ይህንን በስፋት እንሄድበታለን። የምንተወውም ጉዳይ አይደለም። አመሰግናለሁ።
የዚህ በተለይ ከዓለም አቀፍ ተቋማት ጋር ያነሳችሁት ነጥብ በጣም መሰረታዊ ነጥብ ነው። በባለፈው መጀመሪያ ዙር በተካሄደው ጦርነት ከፍተኛው በጦርነት የነበረው የዲፕሎማሲ ጦርነት ነው። ስለዚህ ከዚህ ጋር በተያያዘ እኛ እንደ ፓርቲ በተናጠል ከኤምባሲዎች ጋር ከምናደርገው ግንኙነት በተጨማሪ ዓለም አቀፉን የዲፕሎማሲ ማህበረሰብ በጋራ ምክር ቤቱ በኩል ተጠርቶ በኢትዮጵያ የሰላም ጉዳይ፣ የፖለቲካ ጉዳይ ጣልቃ እንዳይገቡ ከዚህ በፊት awareness ፈጥረናል። አጠቃላይ የዲፕሎማቲክ ማህበረሰቡ እንዲጠራ ተደርጎ ማለት ነው። ስለዚህ አሁንም ቢሆን ኢትዮጵያውያን የራሳቸውን ችግር ራሳቸው መፍታት ይችላሉ ብለን ነው እኛ የምናምነው። ስለዚህ የእኛን ችግር ራሳችን እንፈታለን። ነገር ግን ይህን የምናደርገውን የመመካከር ነገሮችን በሰላማዊ በድርድር መልኩ የምናስኬደውን ሂደት ግን ማገዝ፣ አዎንታዊ በሆነ መልኩ ማገዝ ይችላሉ። ከዚህ ውጭ በሆነ ግን ባሉታዊ ጎን የኢትዮጵያ ሉዓላዊነት በሚጻረር መልኩ ግን የትኛውም ሀገር እንዲቆም ግን አንፈቅድለትም እና እሱን እንደ ፓርቲ የሚጠበቅብን ሁሉ በውጭ ባሉ አባሎቻችን ከኤምባሲዎች ጋር በሚኖረን ግንኙነትም አስፈላጊም ከሆነ ደግሞ ሁሉንም ኤምባሲዎች ከዚህ በፊት እንዳደረግነው ጠርቶ በሀገራችን ጉዳይ ጣልቃ አትግቡብን ብሎ awareness መፍጠር ይቻላል። ወደፊትም ይህንን ድጋሚ አሁን የሚደግሙት ከሆነ እንሄድበታለን። ምናልባት ይሄ በዘላቂነት ችግሩን ፈቷል ተብሎ የሚነገረው ይሄ ብዙ ጊዜ ሚዲያ ላይ የተለመደ እንትን ቀድሞ ያደርጉትና ያንን የሚዲያ ሽፋን ለመስጠት ሲሉ ችግሩን በዘላቂነት ፈተነዋል ይላሉ እንጂ መሬት ላይ ያለው እውነታ ግን እሱን የሚያሳይ አይደለም። እና ከዚህ የዘለለስ ጉዳይ አለው ወይ የሚለው ትክክል ነው። አዲስ አበባን ብዙ ጊዜ የፖለቲካ መጫወቻ ካርድ እየተደረገች ነው ያለችው። ከባድ የሚያደርገው እሱ ነው፣ intention ኑ ነው። በትክክል ህዝቡን ተጠቃሚ ለማድረግ ቢሆን ኖሮ ማንኛውም ኢትዮጵያዊ የሚደግፈው ነው። ምንም እንኳን ችግሩ የሚፈታው መሰረታዊ በሆነው የዚህ ቅድም የጠቀስኩት ህገ መንግስቱንም የፌዴራሊዝም አወቃቀሩን ጨምሮ በመከለስ የሚፈታ ቢሆን፣ በብሔራዊ ምክክር የሚፈታ ቢሆንም፣ ከዛም አልፎ ግን እንደዚህ አይነት መያዣ የሆኑ ሰዎችን ድጋፍ ለማግኘት የበለጠ ተቆርቋሪ ነኝ ለማለት የአንድን ማህበረሰብ የፖለቲካ ማታገያ እንትን አድርጎ ድጋፍ ለማግኘት የሚያደርጉበትና የራሳቸውን ጥቅም ለማስከበር የሚያደርጉበት መንገድ ስህተት ነው እና ከጀርባ ያለው እንትን ይህንን ነው የሚያሳየን ለኛ። ዞሮ ዞሮ ግን ቅድም የተነሳውም ከህግ ጋር ተያይዞ እኛ ያሉትን አማራጮች ሁሉ ጥናት ላይ ተመስርተን የትኛውን ነገር ብንከተል ያዋጣል የሚለው ልንሄድበት እንችላለን። ምናልባት የህጉ መስመር አንድ ሊሆን ይችላል መሞከር ስላለብን። ከዛ ውጭ ግን ብዙ አማራጮች አሉ። ጥናት ላይ ተመስርቶ ቅድም እንዳልኳችሁ ከታች ካለው ሰው ያገኘነው መረጃ አለ። የትኛው መንገድ ብንከተል ይህን ነገር ሊያስቆም ይችላል የሚለውን የተሻለው መፍትሄ ግን መጠቀማችን የማይቀር ነው፣ including የህጉ ጉዳይ ጨምሮ ማለት ነው። አመሰግናለሁ።